ይሄ ጠቅላይ ሚኒስትር ሆናለሁ የሚለው ለእኛም ይነግረን ነበር፣ ለእኔም ነግሮኛል። ሲነግረኝም እንደ ምኞት ምናምን አይደለም፣ እርግጠኛ ሆኖ ነው የነገረኝ።
ቤት በምኞት ልንሰጦት ነው። የተንደላቀቀ መኖሪያውን የማይመኝ ማን አለ ካሉን ደግሞ አሚባራ ፕሮፐርቲስ መሬት አውርዶ ለመስራት ላሰቡት እነሆ ይላል። ከሁሉም ቀድመው በ wish list ኣችን ላይ በመመዝገብ በ500,000 ብር ብቻ የሚፈልጉትን ቤት ቦታውን ያስይዙ። ቦታውን አይተው እይታው ተመችቶት ለመኖር ጓጉተው ለምን መያዝ ብቻ ካሉን ደግሞ በ15 ቀን ውስጥ በሚከፈል 10% ቅድመ ክፍያ የግሎ መሆኑን ያረጋግጡ። በ4 ኪሎ ቤተ መንግስትና ሸራተን የሚዋሰኑት መኖሪያ ቤቶቻችን ቤት ብሎ ዝም ከሚያስብሉ ልዩ የወዳጅነት ፓርክ እይታዎች ጋር በባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ አማራጭ ቀርቦልዎታል። አይዘናጉ። ያለሙትን መኖሪያ ቀድመው እንዲይዙ ለ15 ቀን ብቻ በሚቆየው wish list ኣችን ላይ ቀድመው ይመዝገቡ።
ካየኸው በሃይማኖትም የእግዚአብሔር አምሳል ነው የሚባለው፣ ሰው በእግዚአብሔር አምሳል ነው የተፈጠረው ነው የሚባለው። በሳይንስም ሰው የመማር የመፍጠር ልቦና አለው፣ consciousness የምንለው። So ሰው መገምገም እኔ አልችልም። ተንቀሳቃሽ ነው፣ የሚማር ነው። ረቂቃው element ም ስላለው እኔ አብይ እንደ ሰው አልገመግመውም፣ አልችልም። ብናገርም የራሴ እይታ ነው የሚሆነው። ወደዛ አልገባም። አብይ ይሄ ፈጣሪ አብይ፣ ይሄ የሚማር አብይ፣ ልቦና ይሄ ረቂቃው element ያለው አብይ ግን የፈጠረው ልቦናው መዋቅር አለ፣ psychological structure የሚባል፣ ከህፃንነቱ ጀምሮ ራሱ ነው የፈጠረው፣ ግን መጨረሻ የረሳው ማለት ነው። ፈጣሪው ተረስቶ አሁን dominate እያደረገ ያለው፣ አሁን እየገዛው ያለው አብይን ልቦናው መዋቅሩ ነው። ስለዚህ ስለ አብይ ልቦናው መዋቅር ማውራት እችላለሁ። ይሄ ሳወራም የራሴ ግምገማ አላስቀምጥም። አሁንም አብይ እንደዚህ ነው ምናምን አይደለም። By the way ተናድጄም እስር ስላሰረኝ ወይ ደግሞ ህዝብ ላይ በፈጠረው እንትን ማአት ስምም ልሰጠው እችላለሁ። እኔ አላረገውም። ይሄ በእኔ ልቦና የለም። ይሄ so አብይ በጣም ጠቃሚ የሚሆነው ለእኛ አንደኛ ራሳችንም እንድናቅ፣ ቤተሰባችን ውስጥም እንደ አብይ አይነት ሰው ሊኖር ስለሚችል፣ አብይ ማህበረሰብ ነው የፈጠረው። ሁሉም እነዚህ ፖለቲከኞችም ማህበረሰብ ነው የሚፈጥራቸው። ራሳችንም እንድናቅ ሌሎችም እንድናቅ የሚያስችለን ወደ የሳይኮሎጂ ሳይንስ ሄደን ማየት ነው የሚሻለው። እሱ እንደ framework ተጠቅመን ማየት ነው ጠቃሚ የሚሆነው። So በሳይኮሎጂ ሰዎች የምታጠናበት ዘርፍ አለ፣ psychometrics የሚባል። Psychometrics ያው በተለያዩ ነገሮች እያደገ የመጣ ነው። Of course የ2000 ምናምን ዓመት history ያለው ነው psychometrics። ሰው መጀመሪያ ሲጠይቅ ማነኝ እኔ ብሎ ነው የሚጠይቀው። ፍልስፍና እሱ ነው፣ ሌላ ጥያቄ የለም። ትልቁ እውቀት ስለ ራስ ማወቅ ነው። Self knowledge ነው ትልቁ እውቀትና በእሱ ነው የተጀመረው። ይሄ እያደገ አሁን more በቴክኖሎጂም እየተደገፈ የመጣበት ሁኔታ ነው ያለው psychometrics። በ intelligence ደግሞ በስለላ ወቅት ደግሞ ስለ ጠላት ስታጠና የመጀመሪያ የምታጠናው ልቦና መዋቅሩ ነው። Psychological makeup ኡ ምንድን ነው የሚመስለው የሚል ነው የምታጠናው። So አብዛኛው የስለላ ተቋማትም የሚጠቀሙበት psychometric system ኦች አሉ በጣም የታወቁ። So እነሱ እንደ framework ብንጠቀም አብይ ለማወቅ በጣም ቀላል ያደርገዋል። Not አብይ ፍጡሩ፣ የአብይ ልቦናው መዋቅር ማለት ነው። So በስለላ ተቋማት በጣም ተጠቃሚነት ያላቸው Enneagram፣ MBTI የሚባሉ ሁለት እንትኖች አሉ። ሁለት ጠላትን ስትከታተል ራስህም ለማወቅ የምትጠቀምባቸው tool ኦች Enneagram እና MBTI። የምታስታውስ ከሆነ ዊኪሊክስ ላይ ስለ የአሜሪካ ኤምባሲ ስለ መለስ ያደረገው ጥናት የ MBTI አቅርበዋል። ስለ ሰው ለማወቅ እነዚህ ሁለት tool ኦች መጠቀም ትችላለህ። ሰው ወደ የአብይ ልቦና መዋቅር ስንመጣ በተለይ Enneagram ተጠቅመን፣ Enneagram ጥልቀት አለው። በጥልቀት ሰዎች ማየት ስለሚያስችል አንዱ የሚያየው ልቦና መዋቅሩ ላይ ስታይ የፍርሃቱ ምንድን ነው የሚል ነው። ያ psychological structure ፍርሃቱ ምንድን ነው የሚል ነው።
የአብይ ልቦና መዋቅር ፍርሃቱ ዋጋ ማጣት ነው፣ ዝና ማጣት ነው፣ ምስል ማጣት ነው። ሰው ፍላጎቱ፣ የህይወት ፍላጎቱም desire ኡም
እነዚህ ማግኘት ይሆናል።
እነዚህ ማግኘት ይሆናል ማለት ነው። ዝና፣ ምስል፣ ዋጋ ከሰው መፈለግ ጉዳይ ነች የምትሆነው። ሰው ዋና እንትኑ ይሄ ነው። Core ስሜቱ፣ ዋና ስሜቱ ላይ ደግሞ የት ያንጠለጥላል ካልን እንደዚህ አይነት ልቦና መዋቅር ውርደት ወይ ደግሞ ህፍረት፣ shame የሚባል ላይ ነው እንትን የሚያደርገው። Dominant faculty ው፣ ይሄ ትልቅ ሚና የሚጫወተው የልቦና አቅሙ ስሜት ነው፣ feeling የምንለው። ሶስት አቅሞች አሉ፣ ስሜት፣ ማሰብ እና መተግበር። ከነዚህ ከሶስቱም ስሜት ነው ለሱ በጣም dominant እንትን የሚሆነው። ያው ተቃርኖ የሚሆን ያለው ዋጋ ማግኘትና አለማግኘት ነው፣ ዝና ማግኘትና አለማግኘት ነው። እንደ ተቃርኖ run የሚያደርገው በዚህ ልቦና መዋቅር። ይሄ ልቦና መዋቅር ደግሞ የተለያዩ የጤንነት ደረጃዎች አሉት። በራሱ የሚተማመን ከሆነ፣ ራሱ ላይ የሚያተኩር ከሆነ፣ ከራሱ ጋር ከታረቀ በጣም ጤናማ የሆነ ልቦና መዋቅር ይሆናል። ይሄ ለራሱ ዋጋ መስጠት ሲጀምር ማለት ነው። ከውጭ ትቶ ከእናቱ እየጠበቀ ወይ ደግሞ ከህዝብ እየጠበቀ ሳይሆን ለራሱ ዋጋ የሚሰጥ ከሆነ ጤንነቱ ሙሉ ይሆናል። ለማህበረሰቡም አስተዋጽኦ ያደርጋል። በዓለም አቀፍ ደረጃ ይሄ psychological structure ይዘው ብዙ ተአምር የሚሰሩ ሰዎች አሉ፣ በጣም successful የሚባሉ ሰዎች። ግን ይሄ የሚመጣው ለራስህ ዋጋ ስትሰጥ ነው፣ ለራስህ ዝና ስትሰጥ፣ self worthiness ከውስጥ ሲመጣ ማለት ነው። ከራስህ ጋር ስትታረቅ ነው። ትንሽ ወረድ ስትል ያቺ ዝና ከህዝብ ትፈልጋታለህ። ግን ዝናዋ የምትፈልጋት average level ሆነ ውጤት በማምጣት ነው። ውጤት በማምጣት የሚታዩ፣ የሚያንጸባርቁ፣ ሰው በጣም የሰው ትኩረት ሊስቡ የሚችሉ ፕሮጀክቶች በማሳካት ዝና ለማግኘት ትጥራለህ።
የራስህ የሚሆኑ የሌላም።
አዎ፣ የራስህም ይሁን የሌላ ሰው ከድል የሚነሳ፣ ከስኬት የሚነሳ ዝና ታገኛለህ። ይሄ ማድረግ ካቃተ ደግሞ ትወርዳለህ ወደ ታች፣ ጤናማ ወዳልሆነው ወደ ቀውስ፣ በጣም የተበታተነ disintegrated የሆነ personality ወይ ደግሞ psychological structure ይኖርሃል። በዚህ ወቅት ያቺ ዝና ለማግኘት የምትሞክረው በማታለል ነው፣ በመሸወድ ነው፣ በማጭበርበር ነው። ራስህም ትሸውዳለህ፣ ሌላ ሰውም ትሸውዳለህና የልቦና መዋቅር የአብይ ስታይም ጤናማ ወዳልሆነ ነገር በዛ ደረጃ ያለ ነው። Disintegrated የምትለው average ም አይደለም፣ ጤናማም አይደለም። የመጀመሪያ ሙከራው በምንም ሁኔታ ለራሱ ዋጋ መስጠት ይሞክራል ብያለሁ። ካልቻለ ድል ስኬት በማግኘት ከማህበረሰብ ዋጋ ለማግኘት ይሞክራል። መጨረሻ ግን በመሸወድ በማታለል ነው ራሱ ለማርካት የሚሞክረው። Currently ቀድሞ በነበረን ታሪክም የልቦና መዋቅር የአብይ፣ ቅድም እንዳልኩ አብይ any time ቆም ብሎ ከነቃ ምንም መሆንም ይችላል፣ ጤናማ መሆንም ይችላል። ሁሉም ሰው የአቅም አለው። እስካሁን ግን ባየሁት እኔ 10 ምናምን ዓመት ታሪክ አለን፣ ያቺ ዝቅተኛዋ የጤናማ ያልሆነ unhealthy የሚባል disintegrated ego የሚባል አይነት እንትን ያለው። በዚህ ደረጃ ስትሆን መዋሸት በቃ it's your passion። መዋሸት በቃ ያንተ እንትን ነው የሚሆነው፣ እሱ ነው የሚያኖርህ። ውሸታ ማለት መዋሸት by the way አሁንም እንትን by the way ይሄ በሙሉ ይሄ የነቃ የሚባለው ጤናማው ነው እንጂ average ኡና unhealthy ኡ ያልነቃ ነው። ያልነቃ ምን ማለት ነው? አብይ ቁጭ ብሎ መርጦ ያደረገው አይደለም ማለት ነው። በ programming ከህፃንነቱ ጀምሮ በ programming የመጣ ነው። ከማህበረሰብ ጋር ባለው መስተጋብር የተፈጠረ ነው። ፈጣሪው እሱ መሆኑ ረስቶታል። ያ የፈጠረ አብይ አለ። ይሄ psychological structure የፈጠረ አብይ እሱ የለም። አሁን dominate እያደረገ ያለው ያው ነጂው የለም። አሁን ተነጂዋ መኪና ነች ያለችው። ይቺ psychological structure የምልህ ያለው እሷ ነች። ይቺ psychological structure ቅድም እንዳልኩ መዋሸት ላይ current ባላት stage የመዋሸት፣ የማታለል ምናምን አካሄዶች ነው እንትን የምታደርገው። ድፍረት በጣም አላት። ሌላ ነገር አታይም። በህፃንነት የነበራት ቅርጽ ትውስታ ብቻ ነው
እሱ ላይ ጥያቄ ላንሳል። በጣም attachment አላችሁ፣ ጓደኛች ነበራችሁ። በጠብ ደረጃም አሁን ከምትለኝ ነገር ላስባችሁ አልችልም እውነት ለመናገር። እና በሰባት ልጅነቱ አንድ ሰው ራቁቱን ስትለኝ ቅድም በ7 ዓመቱ ድረስ ያለውን ነው እንደ ዋና መነሻ የሚጠቀመው ስነልቦናው። በ7 ዓመቴ መሪ እንደምትሆን ነግራኛለች እናቴ ብለዋል ጠቅላይ ሚኒስትሩና ያን ነግሮህ ያውቃል ጠቅላይ ሚኒስትር እንደሚሆን? ያ አሁን ላለው አብይ ምን ያህል ዋጋ ነው ያለው ብለህ ታስባለህ?
ያው ቅድም እንዳልኩ ይሄ መካከለኛ ስትሆንም ጤናማ ስትሆን እየጠየቅክ ነው የምትሄደው። ሁሌ ጥያቄ አለ። እየተማርክ እየሰፋህ ነው የምትሄደው። በህፃንነትህ የተደረተ ነገርም ይዘህ አትኖርም። በህፃንነትህ አያልቅም ማለት ነው። Even ቀውስ ቢፈጠርብህም በህፃንነትህ እየጠየቅክ እየተማርክ ትሄዳለህ። የአብይ አይነት ልቦና መዋቅር ሁሉም ነገር አልቋል በህፃንነቱ። Programming ኡ ሶፍትዌሩ እዛ ነው ያለቀው። So ይሄ ጠቅላይ ሚኒስትር ሆናለሁ የሚለው ለእኛም ይነግረን ነበር፣ ለእኔም ነግሮኛል። ሲነግረኝም እንደ ምኞት ምናምን አይደለም፣ እርግጠኛ ሆኖ ነው የነገረኝ።
ቤት በምኞት ልንሰጦት ነው። የተንደላቀቀ መኖሪያውን የማይመኝ ማን አለ ካሉን ደግሞ አሚባራ ፕሮፐርቲስ መሬት አውርዶ ለመስራት ላሰቡት እነሆ ይላል። ከሁሉም ቀድመው በ wish list ኣችን ላይ በመመዝገብ በ500,000 ብር ብቻ የሚፈልጉትን ቤት ቦታውን ያስይዙ። ቦታውን አይተው እይታው ተመችቶት ለመኖር ጓጉተው ለምን መያዝ ብቻ ካሉን ደግሞ በ15 ቀን ውስጥ በሚከፈል 10% ቅድመ ክፍያ የግሎ መሆኑን ያረጋግጡ። በአራት ኪሎ ቤተ መንግስትና ሸራተን የሚዋሰኑት መኖሪያ ቤቶቻችን ቤት ብሎ ዝም ከሚያስብሉ ልዩ የወዳጅነት ፓርክ እይታዎች ጋር በባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ አማራጭ ቀርቦልዎታል። አይዘናጉ። ያለሙትን መኖሪያ ቀድመው እንዲይዙ ለ15 ቀን ብቻ በሚቆየው wish list ኣችን ላይ ቀድመው ይመዝገቡ።
ምክንያቱም በዛ ደረጃ ጤናማ ያልሆነ ልቦና መዋቅር ሌላ ዓለም የለም። እሱ ራሱ ነው ዓለም። ሁሉ ነገር የሚያየው በራሱ ብቻ ነው። ድፍረትም ይሰጥሃል። ይሄ ሌሎች ነገሮች ስለማትጠይቅ፣ ሌላ ነገርም ለማወዳደርም ለመማርም ስለማትጥር፣ so extreme የሆነ ድፍረት ነው የነበረው። Extreme የሆነ ከአለማወቅ ካለመንቃት የሚነሳ የመተማመን ሁኔታም ነበረው። ስለዚህ ጠቅላይ ሚኒስትር እንደሚሆን እናቱ እንትን እንዳደረገችለትም ይናገር ነበር። እንደሚሆንም ሲነግርህ ለራሱ 100% እርግጠኛ ሆኖ ነው የሚነግረው የሚሸውደው። ለሌላ ሰውም እንደዛ ነው። For አብይ the whole ጊዜው ያሳለፈው ትኩረቱ አንዲት ብቻ ነች፣ ጠቅላይ ሚኒስትር የመሆን ጉዳይ ነው። ሁሉም ነገር ለሱ ይሄ ነው የነበረው። ኢንሳ ሲያስብም ኢንሳ መደላድል ነው የነበረችው፣ ማሸጋገሪያ ነች። ሌላ ሰው ጤናማና መካከለኛ ያለ ሰው ኢንሳ ላይ መጥተህም ቶሎ አላማህ ልትቀይር ትችላለህ። ራዕይ ውስጥህ በጣም እየፈለግከው ነው የምትሄደው። አዳዲስ ነገሮች እየተማርክ ነው የምትሄደው። For አብይ በሙሉ ጊዜው was about ጠቅላይ ሚኒስትርነት እሷ ለመሆን። ያቺ ጠቅላይ ሚኒስትርነትም እንደዚህ አይነት ልቦና መዋቅሮች የተሳሰሩት ከእናታቸው ጋር ነው። እናታቸው ያልተሰጠቻቸው ዝና ነው ከሌላ ሰው እየፈለጉ የሚኖሩት። እናቱ ዝና የምትሰጠው ጠቅላይ ሚኒስትር ብቻ ሲሆን ነው። ያቺ ዝና የምትባል ውስጡ ያለችው ፍርሃት፣ ውስጡ ያለችው ፍላጎትና እናቱ የሰጠችው ይሄ መሆን አለብህ ያለችው ነገር የተሳሰሩ ናቸው።
ስለዚህ አስቀድሞም ጠቅላይ ሚኒስትር ነኝ ብሎ ነው የሚያስበው ማለት ነው። በትክክል act የሚያደርገው።
አዎ፣ ጠቅላይ ሚኒስትር ካልሆንኩኝ ያቺ ዝና አላገኛትም። The only means ያቺ ዝና አግኝቼ፣ for that matter በጤናማ ባልሆነ መንገድ፣ በጤናማ ያልሆነ ልቦና መዋቅር የመኖርና ያለመኖር ጉዳይም ነው ለሱ። ዝናው ከሌለች፣ ከህዝብ የሚቀበላት ዝና ከሌለች የሚሞት ነው የሚሆነው። ያቺ ዝና ለማግኘት ደግሞ ጠቅላይ ሚኒስትር መሆን ነበረበት። For that matter በሁሉም ቦታዎችም ዝናው ያረጋግጣል አብይ። ዝናው የሚጋራው ሰውም አይፈልግም። የራሱ ለማድረግ ይሞክራል።
በማታለል፣ በምናምን በማድረግ፣ ማንነት በማሳጣት ለሌላ ሰው፣ for that matter ሌላ ሰው ማንነት ሊያሳጣ የሚሞክረው ማንነት ስለሌለው ነው፣ ሌላ ነገር አይደለም። በራሱም ፍርሃት ስላለ ነው። ሌላ unconscious ነው የምልህም ለዛ ነው። ሆን ብሎ አብይ ይሄ ያደረገ አልልም። ለዛ ነው ያን ያክል ወቀሳ የማታረግበት፣ በርህራሄ ነገሮችን ማየት የሚያስፈልግህ ለዛ ነው። እና ማንነት ለማሳጣት ይሞክራል። ካልሆነ ትመታለህ ማለት ነው፣ ዝናው የምትጋራው ከሆነ። አሁንም በፖለቲካው ያየ ነው። በኢንሳም በትናንሽ መድረኮችም እንደዛ አይነት ባህሪ ነው የነበረውና እኔ በታችኛው ልቦና መዋቅር ሲሆን መዋሸት፣ ማታለል፣ ሁል ጊዜ ስለ ራሱ ራስ ተኮርነት፣ ይሄ narcissism የሚባል፣ ይሄ በየመድረኩ የተለያየ ማንነት ማሳየት፣ psychopathic disorder የሚባሉ ነገሮች ይታያሉ ማለት ነው። ይሄ by the way ይሄ ማንኛውም ልቦና መዋቅር የራሱ ጥንካሬም አለው። ልቦና መዋቅር የሚሰጥህ ጥንካሬ አለ። የተወሰኑ ሰዎች ናቸው ጥንካሬያቸውና ድክመታቸው አዋህደው ተአምር የሚሰሩት እንጂ የሆነ ጥንካሬ ካለ ድክመቱ መምጣቱ አይቀርም። እንደ አቅም ሆኖ ያገለገለው ለአብይ እዚህም እንዲደርስ ያደረገው፣ አሁንም የተወሰኑ ነገሮች እንዲሰራ ያደረገው ድፍረት አለው። ከልቦና መዋቅር የሚመጣ፣ ከጤናማ ያልሆነ ልቦና መዋቅር የሚመጣ፣ ካለማወቅ የሚመጣ፣ ካለመመራመር የሚመጣ፣ ካለመጠየቅ የሚመጣ ድፍረት በጣም ነበረው ድሮም፣ አሁንም ደፋር ነው። አሁን ሳገኘው ያገኘሁት እሱን ነው። ለራሱም የሚነግረው ነገር በድፍረት ነው የሚነግረው፣ በሙሉእነት ነው የሚነግረው። ለሌላም እንደዛ ነው የሚያደርገው። አቀራረብ ድሮም ጀምሮ በደመነፍስ በ energy ደረጃ በየትኛውም መድረክ ምን መስማት ይፈልጋሉ፣ ምንድን ነው የሚያደንቁት፣ ምን ዋጋ ይሰጣሉ፣ ምን ዝና ይሰጣሉ የሚል ይሄ ማንበብ ይችላል። አብይ not መጽሐፍ ስላነበበ፣ 48 Laws of Power ስላነበበ ምናምን ምናምን አይደለም። Of course እነሱም ያነባቸው ነበር። That was not the point። ግን at instinct level, at energy level ይሄ የማወቅ እንትን አለው፣ psychological structure ኡ፣ not የአብይ ብቻ by the way። እንደዚህ አይነት መሪዎች ብዙ ታይተዋል በዓለምም። ሰው የማቅረብ የፈለከው ሆነ የማቅረብ ነገርም ነበረው። ሌላ የሚያንጸባርቁ ፕሮጀክቶች፣ ትኩረት የሚስቡ ፕሮጀክቶች የመፈጸም ነገርም ነበረችው ድሮ። ያልነቃ ነው። ቅድም እንዳልኩ በውሸት፣ በራስ ማታለል ምናምናምን የተመሰረተ፣ ያልነቃም ስለሆነ፣ ምርመራ ስለሌለበት፣ ራሱ ስለማይመረምር፣ ይሄ የፈጠረ አብይ ስለጠፋ በህፃንነቱ psychological structure የእኛ ፈጠራ ነው። እንደ ብሔርም ማንነትን የምንለው ማለት ነው። እኛ ነን የፈጠርነው፣ ሰው ነው የፈጠረው። ከማንነት በላይ መሆን ይችላሉ። ከ psychological structure፣ ከ personality ጋር በላይ መሆን ይችላሉ። ምን ማድረግ ስችል፣ መመርመር ስችል፣ ያሉ ተቃርኖዎች ማዋሃድ ምናምን ምናምን ስችል ያ ፈጣሪ ቢኒያም መምጣቱ አይቀርም፣ ወይ ደግሞ ያ ፈጣሪ ማህበረሰብ መምጣቱ አይቀርም። ያ ግን የለም፣ አብይ የለም። የአብይ ሲነቃ ይሄ ነገር ማስተካከል ይችላል። ያ በሌለበት ግን ያልነቃ ስለሆነ ሄዶ ሄዶ ራሱ ነው የሚያጠፋው። ጊዜውም እያየ ነው ያለ ነው እሱ ነው። በአጭር ጊዜ ያው የንቃተ ህሊና ደረጃ ከፍ ያለ በሆነ ቁጥር ሌላም አታጠፋም፣ ራስም አታጠፋም፣ እየተመራመርክ ትሄዳለህ። የተወሰነ ተቃርኖ ካለህም ለተወሰነ ጊዜ ትቆያለህ። Could be 20 years ምናምን ትቆያለህ። በጣም የወረደ ንቃተ ህሊና ሲኖርህ ደግሞ ቀውሱ በውስጥ ሲሆን ያንተ አለመንቃት የሚያስታውስህ በሙሉ ነገሮች ከአካባቢ ታጠፋና finally ራስህ ታጠፋለህ ማለት ነው። So ልቦና መዋቅሩ ይሄ by the way እኔ ስላልኩ ምናምን አይደለም። ሰው ማየት አለበት፣ check ማድረግ አለበት። Enneagram የሚል የታወቀ psychometrics ነው። እዛ ሄዶ ይሄ ምለው ያለሁት አይነት ነገር ማግኘት ይችላል።
10 ዓመት እመራለሁ ሲል ስለዚህ 10 ዓመት ለመምራት ሁሉም ነገር ያደርጋል ማለት ነው። እርግጠኛም ነው ማለት ነው በአንተ ውስጥ።
አዎ፣ ማለት ለእሱ የመኖርና ያለመኖር ጉዳይ ነው። ሌላ ነገር እኮ አያውቅም። በውስጡ ያለችው ነገር ዝና ነች። ከውጭም እየተማረ አይደለም። ብትማር by the way for that matter ቀላል ጥያቄ እኮ መጠየቅ ይችላል። ጠቅላይ ሚኒስትርነት ለምንድን ነው የሚያስፈልገው የምትል ጥያቄ እኮ ቢጠይቅ እኮ እዛ ታቆማለች። ለምንስ ነው ከሰው ዝና የሚጠብቀው? ለምን ለራሱ ዝና አይሰጥም ብሎ እኮ simple ጥያቄዎች መጠየቅ ይችላል። መጠየቅ ግን ስለሌለ፣ መመራመርም ግን ስለሌለ በውስጡ ያለችው ዝና ነች፣ ጠቅላይ ሚኒስትርነት ነች። አለዛ ሞት ነው የሚሆነውና ለራሱ ሲነግርም በመተማመን ነው የሚነግረው። 10 ዓመት ያለው እየቀለደ አይደለም፣ ለራሱ ማለቱ ነው። ለሌላ ሰው ሲናገርም በሙሉእነት ነው እንትን የሚያደርገውና አለመንቃት እስከምን ደረጃ ሊያወርድህ እንደሚችል የሚያሳይ እንትን አድርጌ ነው የምወስደው። ይሄ የእሱ ልቦና መዋቅር ነው እያወራ ያለሁት። የእሱ እሱ አላልኩም። እሱ ፍጡር ነው፣ ሰው ነው። ሰው ደግሞ anytime መንቃት ይችላል። Anytime መማር ይችላል። Anytime በአምሳል ስለተፈጠረ፣ በእግዚአብሔር አምሳልም ስለተፈጠረ፣ በሃይማኖትም በሳይንስም infinite የሆነ intelligence አለው ነው የሚባለው። ሰው መጨረሻ ያለውም እንትኑ አይተናለም። ብዙ discovery ዎች አግኝተናል እንደ ሳይንስ ምናምንም እና anytime መንቃት ይችላል። ከነቃ አለቀ። ይሄ psychological structure አይገልጸውም። ከዚህ በላይ ነው። ሰው ይሄም መረዳት ይኖርብናል።
ያው እንድናውቀው እንድንረዳው ነው ሀሳቡ።
ግን most important ነገር እኛም ራሳችን እንድናቅ የአብይ አይነት element በውስጤም ስላለ፣ በሁላችንም ስላለ፣ ቤተሰባችንም ስላለ፣ እንደዚህ አይነት ቀውስ ያለበት ማንነትም ማህበረሰብ ነው የሚፈጥረው፣ በመስተጋብር ነው የሚፈጠረው።